እግዚአብሔር የሕይወት ውሃ ነው። የሕይወት ውሃ ማለት የሚያሳርፍ፣ ሰላም የሚሰጥ፣ ደስታ የሚሰጥ፣ ሁከትን የሚያጠፋ፣ ከመቅሰፍት የሚሰውር፣ እማያውክ፣ ተደላድሎ የሚያኖር የረፍት ውሃ ክርስቶስ ነው። እንግዲህ በዚህ ዓለም ላይ ብዙ የሚጠጡ ነገሮች መጥተዋል። ለጠጧቸው ሰዎች እረፍት ሲሰጧቸው አልሰማንም። ሲያውኳቸው ሲያድሩ የምናውቀው። መጠጥ ራሱን እያሳደገ እያሳደገ ሂዷል። እያሳደገ እያሳደገ ሰው ግን ጠጥቶ ታወከ። እግዚአብሔርን የተመገቡ ሰዎች ግን ከተማ ቢከባቸው እንኳን አይፈሩም። ሁልጊዜ በደስታ ይኖራሉ። ጦርነት ውስጥ በሰላም ይኖራሉ። ጠላት መሃል ተደላድለው ይቀመጣሉ። ባራዊት መሃል ደስ ብሏቸው በሞገስ ይሄዳሉ። በጠላቶቻቸው ታፍረው ተፈርተው ይኖራሉ። ቢሞቱ እንኳን ሞታቸው ክብር ይሆናቸዋል። እኔ የሕይወት ውሃ ነበርኩ፣ ሰዎች እኔን ተውኛል። እግዚአብሔር መመገብን መተው። በብሉይ ኪዳን እግዚአብሔር መመገብ ማለት ማክበር፣ ማምለክ፣ ከመግቦቱ አለመራቅና በመቅደሱ ተዋህዶ መኖር ነው። በሐዲስ ኪዳን ግን ቅዱስ ሥጋውን ክቡር ደሙን መመገብ ነው። ሶስተኛውስ ምን አለ? እኔን መተዋቸው ሳያንስ ወከረዩ አዘቃተ ንጹፋተ፣ ውሃ የሌለባቸውን ምንጮች መቆፈር ጀምሩ አለ። እኔን መተው አንድ ነገር ነው። እንደገና ደግሞ አለ ውሃ የሌለባቸው ምንጮች ቆፈሩ። ውሃ የሌለባቸው ምንጮች ማለት ምን ማለት ናቸው? እውነትን የማያስተምሩ መምህራን ናቸው። እውነት የማይገኝባቸው ውሸት ብቻ የሐሰት ተስፋ የሚሰጡ፣ እግዚአብሔር መሐሪ ነው፣ ኃጢአት ብትሰራም ችግር የለም እያሉ ማበረታቻ የሚሰጡ የዚህ ዓለም ጠበቆች፣ አትሰቃይ፣ አትስገድ፣ አትጹም፣ አትጸልይ፣ የእግዚአብሔር ቸርነት ይበቃል የሚሉ እነዚህ ውሃ የሌለባቸው ምንጮች፣ ውሸት ብቻ፣ የውሸት ተስፋ፣ ዘፈን፣ ድልቂያ፣ ለስሜት እንጂ ለነፍስ የሚመች ትምህርት የማያስተምሩ፣ ነፍስን ትተው ስሜትን የሚንከባከቡ እንደዛ ያሉት ውሃ የሌለባቸው ምንጮች ናቸው። እነሱን ቆፈሩ ይላል። ምንድን ነው? እለ ይሰርቁ ቃሌ ይላቸዋል። ትንቢተ ኤርምያስ ምዕራፍ 23 ላይ ሄዶ የቃሌ ሌቦች ናቸው ይላቸዋል። እግዚአብሔር ያላለውን ብሏል የሚሉ፣ ያለውን አላለም የሚሉ፣ አሌ ሎሙ ለእለ ይብሉ ለእኩይ ሰናየ ወለሰናይ እኩየ ይላቸዋል። ትንቢተ ኢሳይያስ ምዕራፍ 5 ላይ ሲናገር መልካሙን ክፉ ክፉውን መልካም ለሚሉ ሰዎች ወዮላቸው ይላል። አሌ ሎሙ ለእለ ይጽሕፉ መጽሐፈ እኩየ፣ ክፉ መጽሐፍ ለሚጽፉ ሰዎች ወዮላቸው። በጎውን አጣመው ጠማማውን አቅንተው ማሩን አምርረው ወተቱን አጥቁረው የሚናገሩ እነዚህ የቃሌ ሌቦች ይላቸዋል። ኤርምያስ ይመጣና እግዚአብሔር ንስሐ ግቡ ብሏቸዋል፣ ካልተስተካከላችሁ ምርኮ ይመጣል ብሏቸዋል ሲላቸው አይዟችሁ ሰላም ነው፣ ኤርምያስ ውሸቱን ነው ይላሉ። ይኸውላችሁ እነዚህ ናቸው የሐሰተኛ ነቢያት። እንዲሁም በትንቢተ ሕዝቅኤል ቀበሮዎች ናቸው ብሏቸዋል። ቀበሮ አዝመራ እንዳያፈራ እንደሚያደርግ ሁሉ ስነ ምግባር ነፍሳት ስነ ምግባር እንዳይሰሩ በእግዚአብሔር ቸርነት እያመካኙ ነፍሳትን ሰነፍ የሚያደርጉ ናቸው። ሰሎሞን እነዚህን ነው አስግሩ ለነ ቆናጽለ እለ ያማስኑ አጸደ ወይንነ አጸደ ወይንነ ይጽጊ የሚላቸው። ወይናችን እንዳያፈራ የሚቆጠቁጡትን እነዚህን ጥቃቅን ቀበሮች አጥምዳችሁ ያዙልን አላቸው። አዝመራው እንዳያፈራ እንደሚቆጠቁጡት ሰው ስነ ምግባር እንዳይኖረው፣ በጸሎት እንዳይበረታ፣ በስግደት እንዳይበረታ፣ ትርምት እንዳይኖረው በእግዚአብሔር ቸርነት እያመካኙ የእግዚአብሔር ሰው እንዳያፈራ የሚያደርጉት። ጌታ እኮ ብሏል፣ እኔ አድኛችኋለሁ ቢልም ምንድን ነው ያለ? እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ነገር ግን በእኔ ሆኖ የማያፈራውን ፍሬ ይቆርጡታል፣ ወደ እሳትም ይጥሉታል። ፍሬ አልባ ትምህርት የሚያስተምር ሰው፣ የውሸት ማጽናኛ የሚሰጥ ሰው ይሄ ውሃ የሌለው ምንጭ ይባላል። ተስፋ የማይገኝበት፣ የእውነት ቃል የማያስተምር፣ መደንፋት ብቻ ዝም ብሎ ያንን ነው የቃሌ ሌቦች የሚላቸው። እንዲያውም ኤርምያስ አንድ ቀን ቀንበር በአንገቱ አድርጎ መጣና እግዚአብሔር እንዲህ ያለ ሸክም አመጣለሁ ብሎ አላቸው። ውሸቱን ነው ብለው ሰበሩት። መልካም እንግዲህ እናያለን ብሎ የብረት ቀንበር ተሸክሞ መጣ።
እግዚአብሔር እንዲያውም አከብደዋለሁ ብሏል ብሎ ማለት እንዲህ የገስጻቸው መምህር ነበረ። እንደ እናት እንደ አባት። በኋላ ኢየሩሳሌም ተቃጠለች፣ አልሰማሉ። እንግዲህ በ584 አማካይ ዓመተ ምህረት ሊማረኩ ተማርከው እሱ ወደ ግብፅ ከመውረዱ በፊት በዚህ 3 ወር ውስጥ ነው ይሄን መጽሐፍ የጻፈው እያለቀሰ። ሰቆቃወ ኤርምያስ ማለት የኤርምያስ ልቅሶ ማለት ነው። ሀገር ሲጠፋ የሀገሪቱን ጥፋት እያየ እያለቀሰ የጻፈው የጸለየው መጽሐፍ ነው ይሄ መጽሐፍ። ቤተ መንግስቱ ወድሟል፣ ህዝቡ ተማርከዋል፣ መቅደሱ ፈርሷል። ይህን እያየ ነበር ያለቀሰው። እያለቀሰ ይህንን ተናግሯል። ለኢየሩሳሌም እንባዬን ማን ባደሰልኝ፣ አቤቱ ዘመናችንን እንደ ቀድሞ አድስ እያለ እባክህ እንደ ቀድሞ መቅደስ ተሰርቶ ዳኞች ቅን እየፈረዱ ካህናት ሕግ እያስተማሩ ሕዝቡ መስዋዕት እያቀረቡ ከመቅደስ ያንተን ቃል እየሰማን በሰላም የምንኖርበትን ዘመን አምጣልን እያለ ያለቀሰው ልቅሶ ነው። እና እዚህ ውስጥ ምን ብሎ ተናገረ? ኄር እግዚአብሔር ለእለ ይትዔገሥዎ ለነፍስ እንተ ተሐስስ መድኃኒተ እምእግዚአብሔር ታረምም ወትትዔገሥ። እግዚአብሔር ከእግዚአብሔር መድኃኒት ለማግኘት ብለው ለሚታገሱት ሰዎች እግዚአብሔር መልካም ነው አለ። እስቲ እግዚአብሔር መልካም ነው በሉ። እስኪ አንድ ጥያቄ ልጠይቃችሁ። በዚያ ዘመን የነበረው የእስራኤል ንጉሥ ማነው? ሴዴቅያስ ነው። እሱን እንግዲህ የባቢሎን ንጉሥ መጥቶ ሴቶች ልጆች ነበሩ። ሴቶች ልጆቹን ከፊቱ ላይ አረደበት። ከዚያስ የልጆቹን ሞት እንዳየ ሌላ መልካም ነገር ሳያይ ይቅር ብሎ ደግሞ ሁለት ዓይኑን አወጣበት። ከዚያስ ከፈረስ ጭራ ቋጥሮ እየጎተተ ባቢሎን ይዞት ሄደ። እንደዚህ ብሎ መንግስታቸው ጠፋ በሉ። ዓይናቸው እያየ የእግዚአብሔርን ረድኤት የሚያገኙበት ቤተ መቅደሱ ተቃጠለ። ዓይናቸው እያየ ህዝቡ ተማርኮ ሄደ። አሁን እንደዚህ ሲደረግ የሀገራችሁ ንጉሥ ዓይኑ ሲወጣ ሲጎተት ብታዩት፣ ቤተ መቅደስ ሲቃጠል ብታዩት፣ ህዝቡ በሙሉ እየተደበደበ ወደ ሌላ ሀገር ሲሄድ ብታዩት እግዚአብሔር መልካም ነው ትላላችሁ? እዲበሙ ትላላችሁ? ብፁዓን ናችሁ እናንተ። እንደዛ የምትሉ ሰዎች ብፁዓን ናቸው። በቅታችኋል ማለት እኔ እንደዚህ ያለን እንደዚህ ያለን እንድንል እንዲያሳድገን ነው ትምህርቱን ራሱ ያመጣው። እንደዚያማ የሚል ካለ እዚህ የበቃ ሰው አለ ማለት። አሁን ንጉሱም እየሞተ መቅደሱም ተቃጥሎ ሀገሩም ወድሞ ሰው ሁላ ተማርኮ ብቻችሁን እዚያ ቁማችሁ እግዚአብሔር መልካም ነው ትላላችሁ። አቤት አቤት አንልም። እንኳን እንደዛ ልንል ትብትብ ምንጣፍ አሸክሞ ቀጥል እያለ እየደበደበ ይዞ ሲሄድ እንዴት ነው እግዚአብሔር መልካም ነው የምትለው? እንዴ በራስ ምታት ላይ ወባ ሲጨመር አይደል? ኧረ ጌታዬ ምን አድርጌህ ነው የምንለው? እንዲያው ምን አረኩ የሰው ክፉ እኮ አይደለሁም ብለን ቁጭ ብለን የዛ ጊዜ አይደለም ወይ? እና እንዲሁ ምን አይነት ነፍስ ነው ያለችው ይሄ ነቢይ? አይገርማችሁ? እንዲህ ሰው ማለት ይኸው እንደዚህ ያለ ነው። እግዚአብሔር መከራ ባመጣ ጊዜ መልካሙን ማየት የሚችል እግዚአብሔርን ደስታውን የሚያይ ምርኮውን እያየ ሚጠቱን መመለሳቸውን ያያል። በባቢሎን የኢየሩሳሌምን መቃጠል እያየ የባቢሎንን መፍረስ ያያል። ሲማረኩ ያያቸዋል። ከ70 ዘመን በኋላ መመለሳቸውን እያየ ያመሰግናል። ኃጥእ ሰው መጀመሪያውን ያያል፣ ጻድቅ ሰው መጨረሻውን ያያል። ቅዱሳን የሚያመሰግኑት መጨረሻውን እያዩ ነው። እግዚአብሔር መልካም ነው። ሰው እኔ እንደው ይገርማል። ሰው የለኝ፣ ዘመድ የለኝ፣ የሚያስብልኝ ሰው የለ፣ ብቸኛ ነኝ፣ ጓደኛ የለኝ፣ ጓደኛ ላረግ ስሞክር ሁሉ ይክደኛል። እንዲያው እኔ እግዚአብሔርም እንዳረግኩት እንጃ ነው ምንለው። ኤርምያስ የዚያ ጊዜ ጓደኛ የለው ምን የለው።
እንዲያው ብቻውን ከአንድ ሀገር ቁሙ። አሁን ኢትዮጵያ ውስጥ ብቻችሁ ብትቀሩ እግዚአብሔር መልካም ትላላችሁ። እንደዚያ ነው፣ ብቻን እስኪቀሩ ድረስ ማለት ነው። የኤርምያስ ጽድቅ፣ የኖህ ጽድቅ፣ የሎጥ ጽድቅ፣ የአብርሃም ጽድቅ የሚገርመው በዚህ ነው። ሎጥ ብቻውን ነው የቆመው፣ ኖህም ብቻውን። እንደው ኃጢአት እኮ ሁሉ ሰው ሲሰራው ጽድቅ ጽድቅ ይመስላል አይደለም እንዴ? ብዙ ሰው ሲሰራው ጽድቅ ጽድቅ ይመስላል። ስሩት ስሩት ያሰኛል። ይህ ነገር ትክክል ነው እንዴ ያሰኛል። ብቻን መቆም፣ በነውረኞች መሃል ነውር አለመስራት ብቻን ተገልብጦ ነውረኛ የሚያሰኘው ማንኛውን ነው? ብቻውን የቀረውን ጻድቅ ነው። በደግ ዘመን ኃጢአት ያሸማቅቃል። በኃጥአን ዘመን ደግሞ ምን ያሸማቅቃል? ጽድቅ ያሸማቅቃል። በጽድቅም እኮ መሸማቀቅ አለ። ልቡ ደልዳላ ላልሆነ ሰው በጽድቅም ያሸማቅቃሉ ሰዎች። ልክ ነውር አሁን ወደዚህ ወደ አውሮፓ ወደ አሜሪካ ምናምን ስትሄዱ እዚህ ሀገር ተወልዶ ላደጉ በ15 ዓመቴ ነው፣ 16 ዓመቴ ነው ድንግል ነኝ አለ። Really እስካሁን ድንግል normal ጤነኛ ነህ? እናትና አባቷቸውን ሄደው ራሱ ልጅሽ ጤነኛ ነው ማስመስመር እስካሁን ድንግል ነው ማስመርመር አለብህ። እንደዚህ የተባለ ነው። ህዝብ ሲጀል ጽድቅ ጅልነት ይሆናል። እንደ ጅልም ያስቆጥራል። ጅሎች ሲበዙ ብልህነት እንደ ጅልነት ያስቆጥራል። እና በዚያ ዘመን ብቻን መቆም በክርስትና በጣም ትልቁ ነገር ብቻን መቆም። ሲራክም ይላል ብዙ ናቸው ብለህ ከኃጢአተኞች ጋር አትተባበር። ብዙ ሰዎች ስላደረጉት አንድ ነገር ትክክል ሊሆን አይችልም። ትክክል በትክክልነቱ ይቆማል። አንዳንድ ሰዎች ምን ይላሉ? አረ ይሄ ነገር ስህተት ነው ሲባል እንዴ አብዳችኋል፣ ይሄ ነገር ስህተት የሚል እንደ ወደ 3 ቢሊየን እኮ ተከታይ ያለው ይላል። ከፈለግ 9 ቢሊየን ድረስ መላ ህዝቡ መጃጃል ይችላል። እውነት በብዛት አይረጋገጥም። እውነት በእውነት ነው የሚረጋገጠው። ክርስቶስ በተሰቀለ ጊዜ ይሰቀል የሚሉት ሰዎች ይበዙ ነበር እና የዛ ጊዜ ይሰቀል የሚሉት ትክክል ናቸው አይደሉም? ብዙ ሰዎች የሚያደርጉት ነገር እውነት ነው ማለት አይደለም። እንግዲህ የቡድሂዝም እምነት እርግጠኛ ነኝ ወደ 1.2 ቢሊየን ህዝብ ተከታይ ያለው፣ ቢሊየን ነው ሚሊየን አይደለም። ህንድ ውስጥ አሁን ስለበዙ ትክክል አይደለም። እንግዲህ እንደምታውቁት ወርቅ ያንሳል፣ ጠጠር ይበዛል እና ጠጠር ከወርቅ ይበልጣል ልንል አንችልም በበብዛቱ። እና በክርስትና ሃይማኖት የእግዚአብሔር ቤተሰቦች ትልቁ ከባድ ነገር ምንድን ነው? ብቻን መቆም። የሚያሸልምስ ምንድን ነው? ብቻን መቆም። ሰዎች ድግስ ተዘጋጅቶ ceremony ሁሉ ሰው ሲደነክር ይህ ነገር ሰዎች ይስቁብኝ፣ እኔም አንገቴን አስመትቼ ልውጣ የሚያሰኝ ነገር ይመጣል። እዛ ጊዜ ብቻ መቆም ነው። ሰው ሁሉ እስክስታ ስለወረደ የግድ መንቀጥቀጥ የለብህም። ከሳቁም ይሳቁብህ። አቡነ ዘበሰማያት ብለው በማይበሉ ሰዎች መሃል አቡነ ዘበሰማያት መድገም አሁን ምንድን ነው? ገድል ሆኗል። አሃ እጨጌ እስኪ በሉ ይላል። ለማሸማቀቅ ነው እንደዛ የሚለው ማለት። አዎ ሱሪ በሚለብሱ ሴቶች መሃል ቀሚስ ለብሶ መሄድ ጅልነት ነው። እንዴት እና ጓደኞቻችን እንደ ጅል እየቆጠሩ ነው። ይቁጠራ። ከእግዚአብሔር ጋር መቆም አይሻልም? ከጅሎች ጋር ተሰልፎ የጅል ዋጋ ከማግኘት ከብልሆች ጋር ተነቅፎ ከእግዚአብሔር ጋር መክበር ይሻላል። እግዚአብሔር ነዋ ክብር። ሰዎች ያከበሩትን ነገር ይንቁታል። አምና ያከበሩትን ዘንድሮ ይንቁታል፣ ይታወቃል። እየሰማችሁ ነው አይደል? ኢትዮጵያ ውስጥ እንትን በረባሶ የሚባል ጫማ አለ፣ ታውቃላችሁ? የመኪናው ጎማ ማለት ነው። የመኪናው ጎማ በጫማ ምስማር ደግሞ የሚባል አለ። ጫማ ምስማርም ራሱ በዚያ ጫማ ምክንያት የመጣ ነው የሚመስለኝ። በዚያ በምስማር ተመቶ ሰው ያን አድርጎ ይሄዳል። እና 3 ብር ነበር የሚሸጥ እኔ ሳውቀው፣ ብር ከ50ም ነበር። በ2000 ዓመተ ምህረት ይመስለኛል፣ እርግጠኛ ነኝ። ወይ አንድ ዘፋኝ ለብሶት ዘፍኗል። በጣም ብዙ ውድ ዋጋው ነው። በሚሊኒየሙ ፋሽኑ ነው። ሰው ሁሉ ነጠላ ጫማ የከተማ ልጁ ላይ እያደረገ ሲጃጃል ነበር። መልሶ ደግሞ ይንቀዋል ሰው። የሰው ልጅ አይምሮ ተለዋዋጭ ስለሆነ ሰው ያከበረው ነገር ትልቅ አይደለም። ተለዋዋጭ ነው የሰው ልጅ። አምና በተደሰትንበት ነገር ዘንድሮ አይደሰትም። ገብቷችኋል አይደለም? ቂጣኛ በሀገራችን አሁን ድሮ የተናቀ ሰው እንደሚበላው ነበር የምናውቀው። ምን ቂጣ ትጠፈጥፋለች ማለት የሴት ስድብ ነበር። አሁን ፒዛ የሚል ስም ወጥቶለት ከተማ ተሽሞንሙኖ ነው የሚበላው። አሁን ቂጣ ነው እኮ ግን ምንም ሰላጣ ምናምን የተቀባ ቂጣ ነው። የሆነ የሆነ ነገር የተጨመረበት ነው። እና ቂጣ ስሟን ቀይራ ሆቴል ውስጥ ተከብራ ትሸጣለች። እንዲሁ የሰው ልጅ ጭንቅላት ወረተኛነት እኮ ነው የሚያሳየው። እንዲሁ እኮ ግሩም እኮ ነው። እኔ ቂጣን ምን ብጨነቀ ብዬ ነው በውድ የምገዛው? ፈልግ እቤቴ አስጋግሬ በብረት ምጣድ በበርበሬ አስቀብቼ አልበላም። ሽንኩርት ምናምን ከሆነ ከትፌ እጨምርበታለሁ። እንዲሁ ሰው ምን አብዶ ነው እዚያ ውድ ብር ገዝቶ የሚበላ? እንደው እኮ ግርም ነው የሚያደርገው። ይኸው ሰው ጭንቅላቱ ተለዋጭ መሆኑ የምታዩት ለዚህ ነው። ይህ የሰው ልጅ ወረተኛነት ነው። እና ሰዎች ወረተኛ ስለሆኑ ሰዎች ላጨበጨቡለት ነገር ዘመን ትከትሉታል ተብሎ ሂዶ መግዛት፣ ሂዶ መሸጥ፣ ሂዶ መሰለፍ፣ አብሮ ማጨብጨብ፣ ሆ ሆ የሆይ ሆይታ፣ እምነቱ ሆይ ሆይታ፣ ምን ስብሰባው ሆይ ሆይታ፣ ቤተ ክርስቲያን ውስጥ ሆይ ሆይታ፣ ምንኩስናው ሆይ ሆይታ። አባ ገሌን እኔ እወዳቸዋለሁ እንዴ ሲጀመር ላትወዳቸው ነው። ሁሉን ውደዱ ብሎ የለ ጌታ። አንድን አሁን ምዕመኑን ሄዳችሁ አባ ገሌን እንዳትነኩ ይላል። ምክንያት ምንድን ነው? ስለምወዳቸው። ስለምትወዳቸው አይደለም። ትክክል ናቸው ወይ ነው ቁም ነገሩ። በእውነት ነው መመዘን ያለበት አንድ ሰው፣ በስሜት አይመዘንም። በቃ ሰው ሁሉ አሁን በቤተ ክርስቲያን ምንድን ነው? ደጋፊ ነው። ምዕመንነትና ደጋፊነት ልዩነት አላቸው። ደጋፊ አጨብጫቢ ነው። ምዕመንሳ ጸዳቂ ነው። ምዕመን የሚጸድቅ ነው። የሚያጸድቀውን እየፈለገ የሚሰራ ነው። ምዕመን ደጋፊ አይደለም። ተከታይነትና ምዕመንነት የተለያዩ ነገሮች ናቸው። ሰባኪው የራሱ ተከታይ ያለው፣ መነኩሴ የራሱ ተከታይ ያለው፣ ጳጳሱም የራሱ ተከታይ ያለው፣ ሊያርጉም ያደራቸው። እንደዚያ ሲሆን ታዲያ ምንድን ነው? ብቻን መቆም።